በኢትዮጵያ የጨርቃጨርቅ ኢንዱስትሪ ከ17,496 በላይ ጥቃቅንና አነስተኛ እንዲሁም መካከለኛ ኢንዱስትሪዎች አሉ። 160 በላይ የሚሆኑ ኢንዱስትሪዎች ደግሞ በከፍተኛ አምራችነት ከዚሁ የሚመደቡ ናቸው። ባለፉት ዓመታት በእነዚህ ኢንዱስትሪዎች በየዓመቱ በአማካይ 114 ሚሊዮን ዶላር የሚያወጡ ምርቶች እየተመረቱ ወደ ውጭ ገበያ ይላካሉ። የሀገር ውስጥ የጨርቃጨርቅ ኢንዱስትሪ የውጭ ገበያ ተሳትፎ ይሁን እንጂ ወደ ሀገር ውስጥ የሚገባው በአማካይ 545 ሚሊዮን ዶላር የሚያወጣው አልባሳትም ቀላል የሚባል አይደለም። ይህን ተከትሎ በጨርቃጨርቅ ኢንዱስትሪ ዘርፍ ያለውን ፍላጎት በሀገር ውስጥ አምራቾች ለመተካት በርካታ ስራዎች እየተሰሩ ሲሆን፣ የተማሪ ዩኒፎርሞችን፣ የጸጥታ አካላት የደንብ ልብሶችን በማምረትና የአምራቹን የምርት አቅም በማጎልበት ኢኮኖሚውን መደገፍ በሚቻልበት መንገድ ላይ ፕሮጀክት ተነድፎ እየተሰራ ነው።
ተማሪዎች ጫማና ቦርሳ የጀመርናቸው ፕሮጀክቶች አሉ። ይሄ ፕሮጀክት ባለፉት ወራት ብቻ ከ718,511 በላይ ጥንድ ጫማዎችን በአንድ ከተማ ብቻ ማቅረብ የተቻለበት ነው። ከ1 ሚሊዮን 55 ሺህ በላይ ጥንድ ጫማዎችን ደግሞ ለመከላከያ ሰራዊትና ለፌዴራል ፖሊስና ለክልል ፖሊሶች ማቅረብ የተቻለበት ፕሮጀክት ነው። ስለዚህ ትልቅ ገበያ ስላለ አሁንም ከውጭ እየመጣ ያለውን የመከላከያና የፌዴራል ፖሊስ እንዲሁም የክልል ፖሊስና ልዩ ኃይሎች ዩኒፎርም በሀገር ውስጥ በተመረጡ ኢንዱስትሪዎች ለማምረት ነው።
የሀገር ምርትና ምርታማነትን የማሳደግ ገቢ ምርትን የመተካት ፕሮጀክት አካል የሆነው የጸጥታ አካላት የደንብ ልብስና ጫማ በሀገር ውስጥ ኢንዱስትሪዎች የመተካት ፕሮጀክት የጸጥታ ጥያቄውን ከመመለስ ባለፈ የኢኮኖሚውን እድገት ለማፋጠን ፋይዳው የጎላ መሆኑ ተነስቷል።
ይህንን ማድረግ ያስፈለገበት ዋነኛው ምክንያት እንደሚታወቀው የጸጥታ አልባሳት ራሱን የቻለ የ security ጥያቄ ያለባቸው ናቸው። ስለዚህ በተቻለ መጠን በሀገር ውስጥ ማምረት ነው የሚመከረው። ሁለተኛ ገቢ ምርትን መተካት በመቻላችን ምክንያት እንደ ሀገር በኢኮኖሚው ላይ የሚኖረው ፋይዳ አለ። ከወጪም አኳያ በተወዳዳሪ ዋጋ ማቅረብ ስለሚቻል አምራቾቹን፣ ገዢዎቹን ማለት የጸጥታ መዋቅሩን እና አምራች ኢንዱስትሪዎችን በመደገፍ ረገድ ሚና ያላቸው የመንግስት ተቋማትና የፋይናንስ ተቋማትን በማገናኘት ፕሮጀክቱን ቶሎ ጀምሮ ገቢ ምርትን የመተካትና ለሕልውናችን፣ ለሰላማችን እና ለኢትዮጵያ ሉዓላዊነት የኩራታችን ምንጭ የሆነው ሰራዊታችን በሀገር ውስጥ ምርት እንዲኮራ በማድረግ ይሄንን ፕሮጀክት የበለጠ ዘላቂ እንዲሆን የማድረግ ታሳቢ ተይዞ የተጀመረ ነው።
የጨርቃጨርቅ ኢንዱስትሪ ዘርፉ ሰፊ የሆነ እሴት ሰንሰለትን ያቀፈ እንደመሆኑ ሰፊ የሆነ የስራ ዕድልን ከመፍጠርና ኢንቨስትመንትን ከማስፋፋት አኳያ ሀገራዊ ኢኮኖሚ ፋይዳው የጎላ ነው። የጸጥታ አካላትን የደንብ ልብስ በሀገር ውስጥ ምርት ለመተካት እየተሰሩ ባለው ሂደቶችም የአቅርቦት አማራጭ መኖራቸው ተመላክቷል።
መከላከያ ሰራዊትና ያቀረብነው project proposal አለ። Project proposal ኡ ዋነኛነት የገቢ ደንብ ልብስ ምርቶችን በሀገር ውስጥ ገበያ ለመተካት ታሳቢ የተደረገ ነው። እንግዲህ ዝርዝር ዓላማውም የውጭ ምንዛሪ ከማዳን፣ ተጨማሪ የስራ እድል ከመፍጠር አኳያም ከፍተኛ ጠቀሜታ ይኖረዋል።
የሀገራችን ምርት የማሳደግ፣ የስራ እድል የመፍጠር፣ ዶላራችንን በአግባቡ በምንፈልገው ጉዳይ ላይ የመጠቀም፣ እድገትን የምናመጣበት ኢንዱስትሪ ዘርፍም ጭምር ስለሆነ፣ የጋራ አስተሳሰብ፣ የጋራ አረዳድ ለመፍጠር የተዘጋጀ መድረክም ጭምር ስለሆነ ይሄንን በአግባቡ መረዳት ማወቅ ያስፈልጋል ብዬ አስባለሁ።
የጸጥታ አካላት የደንብ ልብስ በሀገር ውስጥ ምርት የመተካት ፕሮጀክቱ ፍላጎትን ከምርት ጥራት ጋር በማቆራኘት ከሀገር አልፎ በአፍሪካ ያለውን ፍላጎት ለመመለስም ያሰበ ነው።
ሁሉም በሚባል ደረጃ የጸጥታ መዋቅሩ ይህንን ሀሳብ በመደገፍ ነው የቆመው። እንዲያውም የተነሳው ነገር ዘገየ፣ ለምንድን ነው ይህንን እስካሁን ድረስ ማድረግ ያልቻልነው የሚል ነው። ስለዚህ ፍላጎቱ ካለ በአምራቾቹ በኩልም ደግሞ እንደሰማችኋቸው ቁርጠኝነታቸውን ያረጋገጡበትና በመንግስት በልማት ባንክም በኮመርሻል ባንክም በኩል ይህን ፕሮጀክት ለመደገፍ ዝግጁ መሆናቸውን ያሳዩበት ሁኔታ ስላለ ፕሮጀክቱ በታሰበው መንገድ እውን ይሆናል የሚል እምነት ነው ያለን። ሚኒስቴር መስሪያ ቤቱና ኢንስቲትዩቱም በመደገፍ በኩል የተጣለበትን ኃላፊነት በብቃት ይወጣል።